ሰላም ጤና ይስጥልን ተመልካችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ሰሞኑን በሕዝብ ተወካዮች ምክር ቤት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት ያቀረቡት ሪፖርት የኢትዮጵያውያን መነጋገሪያ ሆኖ መቆየቱ የሚታወስ ነው። አሁንም በዚህ ጉዳይ ላይ በተለያዩ የፖለቲካ ድርጅቶችም እንደዚሁ መግለጫ እያወጡ ነው። የኢሰማኮ ፕሬዝዳንት የተናገሩት የኢትዮጵያ ሰራተኞች ከስራ ሰዓት ውጪ ወደ ቤታቸው በሚመለሱበት ሰዓት በፌስታል በየሆቴሉ ተመላሽ ምግብ እየለመኑ መሆናቸውን ማሳየት እችላለሁ ያሉበት ሪፖርት ነው መነጋገሪያ ሆኖ የሰነበተው። ከዚህ ቀደምም እንደዚሁ በሕዝብ ተወካዮች ምክር ቤት ሰራተኞች በምሳ ሰዓት ምሳ የሚበሉት ባለመኖሩ በየጸሎት ቤተክርስቲያንና በመስጊድ እንደሚያሳልፉ፣ መኖሪያ ቤት የቤት ኪራይ የሚከፍሉትም ባለመኖሩ እንደዚሁ በቢሮአቸው ውስጥ እንደሚተኙ በዚሁ ፓርላማ መገለጹ የሚታወስ ነው። እንዲህ አይነቱ ነገር በተደጋጋሚ እየተሰማ ባለበት ሁኔታ የአብይ አህመድ አገዛዝ ከፍተኛ እድገት አስመዝግበናል የሚል ሪፖርት እያቀረበ ይገኛል። በጉዳዩ ላይ መግለጫ ያወጣው የእናት ፓርቲ እዚህ ዙሪያ የሚለውን ነገር ለመስማት የፓርቲውን የውጭ ጉዳይ ኃላፊ አቶ ጌትነት ወርቁን ጋብዣለሁ። መስመር ላይ ይገኛል። ጌትነት፣ በጣም አመሰግናለሁ። እንደው በቅድሚያ ወደ መግለጫችሁ ከመሄዴ በፊት የእናት ፓርቲን የማህበራዊ ሚዲያዎችን ለማስተዋወቅ እንግዲህ እንቅስቃሴ ውስጥ ነው ያላችሁትና በምን ደረጃ ይገኛል? ይሄ በከፍተኛ ዘመቻ የእናንተን የድረገጾችና የተለያዩ የማህበራዊ መድረኮችን ማስተዋወቅ እንደሚገባ ይታመናል። እስቲ ምን ደረጃ ላይ ይገኛል? በምንስ ሁኔታ ነው ህብረተሰቡ የእናንተን የተለያዩ የማህበራዊ ሚዲያ አማራጮችን ቤተሰብ ሆኖ የእናንተን የተለያዩ እንቅስቃሴዎችን መከታተል ያለበት?
በጣም አመሰግናለሁ መሳይ። ከዚህኛውም በመጀመርህ በቅድሚያ ያው አንተም በአንተ ገጽ በርካታ ተከታይ ያለው ገጽ ላይ ቀርተህልናል። ለዚህ ምስጋና እናቀርባለን። በቅድሚያ አሁን እንግዲህ ወደ 28,000 እየተጠጋ ነው ተከታዩ፣ ወደ 20,000 21,000 አካባቢ ላይ ካለው ፔጁ ሰው ይሄን ወደ 100,000 መጠጋት አለበት፣ ወደ 200,000 ማደግ አለበት። Because አሁን ያለው የሚዲያ ሁኔታ እንደምታውቀው ነው። ከውጭ ሆናችሁ ታስተናግዱን ካልሆነ በስተቀር፣ አንተ ኤምኤስ እና መሰል ኢሳን ካልሆነ በስተቀር አሁን የእኛን ድምፅ ሰምቶ መግለጫዎቻችንን የሚያወጣ፣ ከዚህ በፊት እንኳን ደንበኛ የነበሩን ማህበራዊ ሚዲያ ላይ የሚሳተፉ ኢትዮጵያ ውስጥ ያሉ admin ኣቸው ኢትዮጵያ ውስጥ ያለ ከባድ ስጋት ውስጥ ነው ያሉት። አይ ይሄኛውን እንኳን ትንሽ ይከብዳል፣ ርዕሷ ትንሽ ከበደችን እንደዛ ይላሉ፣ decline ያደርጋሉ። አንፈርድባቸውም በእውነቱ። እና የእናንተን ጨምሮ እነ አሻራ፣ ንስር እና ኢትዮ 251 እና እነዚህ ናቸው አሁን entertain እያደረጉ ያሉት። So ሚዲያውን በደንብ ባሳደግነው ቁጥር ተደማጭነቱም ተደራሽነቱም ሰፋ ይላል እና በጣም ጥቂት ነው እስካሁን ያን ያህል manage አላረግነውም because አማራጮች ስለነበሩ local media ያስተናግደው ነበር። አሁን ግን እነሱን ለማስፋት ጥረት እያደረግን ነው። የአንከር ሚዲያ ቤተሰቦችም በፌስቡክ ገጻችን፣ ቴሌግራም ገጻችን እየገቡ መረጃዎችን እንዲያገኙ፣ መግለጫዎቻችን እንዲያዩ፣ መስተካከል ያለበት ሲኖር ደግሞ በይፋም በዛው ገጹ ላይ በይፋም box ን በማድረግ እንዲህ ባይሆን፣ እንዲህ ባይደረግ፣ ይሄ ቢጨመርበት ቢሉን በእውነቱ ወርውሮ ዘወሬ ማለት ሳይሆን፣ ተሽከርካሪ ወንበር ላይ ተቀምጦ የምንለውን ብቻ ሰው እንዲቀበል ሳይሆን ማህበረሰብ የሚለውንም መስማት ስለምንፈልግ እዛ ላይ ሀሳብ መስጠት ይችላሉ ለማለት ነው። መሳይ፣ ጠናክረን እንቀጥልበታለን። ያንተም ቤተሰቦች እገዛቸው እንዲቀጥል ለማለት ነው። መሳይ።
አመሰግናለሁ ጌትነት። እንግዲህ ወደ መግለጫችሁ እንምጣ። ሰራተኛውን ተመጽዋችና ተገዢ የሚያደርግ ፖሊሲ ይቁም በሚል ነው በወቅታዊ ጉዳይ ላይ ከእናንተ ከእናት ፓርቲ የተሰጠ መግለጫ የሚያሳየው። እስቲ ምንድን ነው መግለጫችሁን በጥቅል እንደው ባጭሩም እንዴት መግለጽ ይቻላል?
መሳይ፣ ሀሳቡ ምንድን ነው? እዚህ ሀገር ላይ እንደምታውቀው በተለይ ገበሬው ለረጅም ጊዜ፣ ገበሬው እና መሬቱ ማለት ነው፣ የረጅም ጊዜ የፖለቲካ መታገያና ማሰሪያ ሆኖ ቆይቷል። የምናውቀው ነው። በመቃብራችን ላይ እንጂ የመሬት ጉዳይ ልንነጋገርበት አንችልም። ከህገ መንግስት ቀጥሎ ይህንን ቃል የሚናገረው ኢህአዴግ ወይም TPLF መሩ ኢህአዴግ በመሬት ጉዳይና በገበሬው ጉዳይ ነበር እንደምታውቀው። እና በእውነቱ በአንድ በኩል ስታየው በተወሰነ ደረጃ ማዳበሪያ እንዲያገኝ እና መሰል በገፍ ነበር። ለምሳሌ የግብርና ባለሙያዎችን ያስገባ የነበረው እና አንዳንዴ ቢልም አይፈረድበትም ነበር። Anyway የፖለቲካ መሳሪያ ማድረጉ ቢያሳዝንህም ግን ደግሞ ያን ያህል አንቆ ይዞታል ማለት አትችልም። አለ አይደለም፣ የፖሊሲ ክርክር ልታደርገው ትችላለህ። ለምሳሌ መሬት በመንግስት ነው በህዝብ ምናምን ብለህ የፖሊሲ ክርክር ልታደርገው ትችላለህ። ግን አሁን ካለው ሁኔታ አንጻር ስታየው ያለ ወግ የሚገባም ባይሆን ግን ብዙ ጊዜ የሚለው እንደዛ ነበር። አሁን ላይ የሚገባኝ የዛ ነው ያህል የመንግስት ሰራተኛውን ድሃ በማድረግ ወይም ማህበረሰብን በአጠቃላይ ህዝብን ድሃ deprived በማድረግ፣ የተራቆተ በማድረግ የፖለቲካ ቁማር ማስያዣ የማድረግ ወይም ደግሞ የዕለት ጉርሱን ብቻ እየሰጠኸው እና እሱንም ሲያጣ ደግሞ አንተም ብቻ እንዲመኝ በማድረግ፣ በማስራብ፣ የፖለቲካ እስረኛ በማድረግ tendency አለ ወይ?
ያንን እየተጠቀመበት ነው ወይ ብልጽግና የሚል ነው በአጠቃላይ ሀሳቡ። ዝርዝሮቹ ላይ እንግዲህ እንገባለን መሳይ።
እንግዲህ በጣም አስቸጋሪ ወቅት ላይ ነው የኢትዮጵያ ሕዝብ የሚገኘው። ምናልባትም በገዢው ፓርቲ አማካኝነት የሚሰጡ መረጃዎች፣ የሚገለጹ የተለያዩ የሚወጡ ሪፖርቶችም ሀገሪቱ በጥሩ ሁኔታ ላይ እንዳለች፣ እንደውም አብይ አህመድ የመስፈንጠሪያ ዘመን ነው፣ ኢትዮጵያ የምታንሰራራበት ዘመን ነው፣ 1 2 3 ዓመት ይህንን የዘንድሮን ድል ብንደግመው ሁሉ ነገር ያበቃል፣ ሁሉ ነገር ጭንቀቱም ቀውሱም ያበቃል የሚልም በጣም በጣም መሬት ላይ ካለው ጋር ፍጹም ተቃራኒ የሆነ ስለሌላ ሀገር የሚቀርብ ሪፖርት እስኪመስል ድረስ ነው ከአገዛዙ መንደር የሚሰሙ የተለያዩ መረጃዎች። እንዴት እየተከታተላችሁት ነው? እዛው መሬት ላይ ያላችሁት በአንድም ይሁን በሌላ የኑሮው ውድነት የሁሉም ጭቆና ገፈት ቀማሽም ናችሁ። ከሌላም መረጃ መሰብሰብ ሳይሆን፣ ከሌላ ከሶስተኛ ወገን መረጃ የምታጣሩ ሳይሆን ራሳችሁ ኖሯችሁ ራሳችሁ እዛው ህብረተሰብ ውስጥ ሆናችሁ የምታውቁት ችግር ነው። የፓርቲ አመራሮችም ናችሁ። እንደው ይህንን ነገር እንዴት ነው እያያችሁ ያላችሁ?
መሳይ፣ ያው በሁለት እንክፈለው። አንዱ የብልጽግና state ያለበትንና actual ሁኔታውን ማለት ነው። Actual መሬት ላይ ያለው ሁኔታ እንክፈለው። የብልጽግና ሰዎች እንዳልኩ ከመሬት ከፍ ብለው ከሰማይ ዝቅ ብለው የሚኖሩ አድርጌ ነው ማስበው እና ያው ለመስማትም ይከብድሃል እንደ እውነቱ። ይሄ መግለጫ ካወጣን በኋላ በጣም ብዙ ሰዎች inbox እያረጉ አይ እኛ አካባቢ እንትና የሚባል መምህር ነበረ፣ ራሱን አጥፍቶ ሞተ፣ የሚያበላቸው እንትን ስለሌለ እንትና የሚባል ሰው ጠፍቶ ሄደዋል እና ምልህ እንደው ለመስማትም ለመናገርም የሚከብድ ነገር ነው እውነታው። እና ከዚህ እውነታ ባፈነገጠ ሁኔታ የማንሰራራት አመት ነው፣ ይሄ የ miracle እንትን ነው ወይ ይሄ ይገባኛል። ለእኔ ለምሳሌ ይሄንን ከየት ነው የሚያመጡት የሚለው አብዛኛው የብልጽግና ፍልስፍና እንደምታውቀው መደመር ይሉታል እንጂ አብዛኛው ከማክስ ዌበር የዚህ የብልጽግና ወንጌል የሚመነጭ ነው እና ከሞላ ጎደል ይሄ somehow ስብከት የሚበዛበትም ለዛ ነው መሳያው ብዙ ሰው ስለሚረዳው እሱ ላይ አልደጋግምም። እና illusionist ናቸው እና አለ አይደለም ያ እንደዛ እንደ ራቁቱን እንደቆመው ንጉስ እንዳቆሙት ሰዎች ሰው የማይታይ ልብስ እንዳሉት እነሱ የሚሰሩት። በነገርህ ላይ ብዙ ሰዎች እንደው በአንድ በኩል እንዲረዱት የምፈልገው ብልጽግና የሚናገረው እኛን ለማታለል ብቻ አይደለም። በአንድ በኩል የሚገባኝ ማለት እነሱ አምነውት ነው። ራቁታቸውን መሆናቸውን አያውቁትም። እንደዛ እንደ ንጉሱ ለሰው የማይታይ ልብስ ስለሆነ ማክስ ዌበር ያለበሷቸው እና የሚያምኑት እንደዛ ነው። ራቁታቸውን መሆናቸውን አያውቁም። እና እንግዲህ ያንን ህፃን ልጅ ነው መፈለግ ያለብን። ንጉሱ ራቁትን ነው የሚል ህፃን ልጅ ነው መፈለግ ያለብን። እና አላውቅም፣ በሚዲያ ተነግሯል። በአንተ በኩል I think በቅርብ ጊዜም አንድ ኢኮኖሚስት አቅርበህ ብልጽግና ስብከት ቢሆን የሚል በጣም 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 የሚገርም እንትን ርዕሱም detail ኡም በጣም የሚገርም ነው። እውነታው ያ ነው በነገራችን ላይ። እና እንግዲህ ያን ህፃን ልጅ መፈለግ እና ማለት የሚሰሙትን ህፃን ልጅ ማለት ነው። ንጉሱ ራቁትን ነው፣ ብልጽግና ራቁቱን ነው፣ ብልጽግና የተራቆተ ስርዓት ነው ወይም የተራቆተ ንጉስ ነው የሚል ነው የምንፈልገው እንጂ እውነት ለመናገር በጣም ታዝናለህ። ሰው በዚሁ ተዋቸው እባክህ እነዚህን ሰዎች። ወደ እውነታው እውነታው መሳይ ለአንተ አሁን ላታምን ትችላለህ። በየቀኑ መረጃ የምትሰበስበው በየቀኑ ዘገባ የምትሰራው ላታምን ትችላለህ። 1 ኪሎ ቡና believe or not እኔ ራሱ በቃ አውቄ ለእናቴ ለቤተሰቦቼ እስቲ ጅማ ሄጄ ወይም ሚዛን ሄጄ ልግዛ ባልኩበት ጊዜ 60 ብርና 50 ብር ማቀው 1 ኪሎ ቡና ማለት ሚዛን ስትሄድ 40 ብርና 50 ብር ነው የሚሸጠው። 1300 ብር እስከ 1500 ብር ይሸጣል መሳይ kilo of coffee። 1 ኪሎ ስኳር አንተ የምታውቀው አስራ ምናምን ብር የምታውቀው 160 ምናምን ብር ከተገኘ ነው። ያውም እስከ 200 ብር ትገዛለህ 1 ኪሎ ስኳር። የነ ጤፍን የነ ስጋን እና ምናምንንም አታስበው አታስበው። አንዲት ክፍል ቤት አስራ ምናምን ሺህ ብር እየተከራየህ አንዲት ክፍል ቤት 5 በ5 የማትሆን 4 በ5 የማትሆን አንድ ክፍል ቤት አስራ ምናምን ሺህ እየተከራየህ 20,000 እየተከራየህ እዚህ ባልደራስ የሚባል ኮንዶሚኒየም ማለት ታውቀዋለህ፣ እንግሊዝ ኤምባሲ ወደታች አንዲት ስቱዲዮ ቤት ከ20,000 እስከ 30,000 ይከራያል። እና እንግዲህ ተመልከት፣ ወይ ከከተማ ወጥተህ መኖር አለብህ ማለት እየተመላለስክ፣ ያውም ደግሞ ትራንስፖርቱም ስቃይ ነው። የሀገሩ ሰው እንደዛ ነው የሚኖረው። አንድ 5 ሊትር ዘይት ማለት ያው ለጤና አስበህ ፈሳሽ ዘይት ትገዛለህ። ለነገሩ አሁን የሚረጋውም እና ወገብ ይይዛል የሚባለውና ኩላሊት የሚያሳምመውም ዘይት እዛው አካባቢ ተጠግቷል። ከ1700 እስከ 2000 ብር ትገዛለህ። ይሄ ወር የማይጠቀምበት እንትን ማለት ነው። ሽንኩርት አሁን እሳት ሆኗል። አሁን የለም ከተማ ውስጥ በጣም ውድ ነው ሽንኩርት። እንደው ማለት አድማጮችን በተለይ ውጭም ያሉት እንደኔ ቢጤውም ነገር አለሙን ሁሉ ሚስቱ ላይ ዘፍዝፎ የሚሮጠውም እንደው በደንብ እንዲሰማው ብዬ ነው። በተለይ ውጭ ያለው ማህበረሰብ ስቃያችንን እንዲያውቀው ብዬ ነው። በየቀኑ ነው ዋጋ የሚጨምረው።
ሱቅ ውስጥ ሄደህ በቅናሽ የምትገዛው ነገር የለም። After all በተለይ ለፍጆታ የሚሆን ነገር እነ መኮረኒ እነ ፓስታ ምናምን ስታስብ ትደነግጣለህ። እና ዛሬ አንድ ቀልድ እያየሁ ነበር። ለነገሩ ቆይቷል አሉ እና አንድ ሰው ቆስጣ ይዞ፣ ልጁ እንደዚህ ቀልድ እንትን የሚያቀርብ ልጅ ነው መሰለኝ፣ በቪዲዮ እንትን እያደረገ ቆስጣ ይዞ እና መጀመሪያ ላስረዳህ እንትኑን ይለዋል እና ይህ ጉልት ላይ ነው የተቀመጠው። እስቲ ከቆስጣውም 10 ብር ከዛኛውም ከሎሚውም ከእንትኑ አድርገህ 10 ብር ይለዋል። እና በል አሁን ቶሎ እንትን ሳላረግ ሳላጠፋ ከዚህ አካባቢ ጥፋ፣ ትናንትና ነው ወይ ከእስር ቤት የተፈታኸው ይላል። እና truly speaking እውነታው ይሄ ነው። እዚህ ሀገር ላይ አንድ ሳምንት ገበያ ቆይተህ ስትገባ ምን አይነት እና እዚህ ሀገር ላይ ሰው በምን ተአምር ነው የሚኖረው የሚለው በጣም የማይገባህ ነገር፣ define የማታረገው ነገር ይሄ ነው። ባለፈው ነግሬህ ነበር አንድ define የማናረገው ብዬ፣ የብልጽግናን አሁን ላይ እየተገበረ ያለውን የፖለቲካ ፍልስፍና በየትኛውም የፖለቲካ ሳይንስ define አታረገውም ብያለሁ። ሁለተኛ ልንገርህ፣ እዚህ ሀገር ላይ ሰው በምን ተአምር ነው የሚኖረው ብለህ በፍጹም ፈልገህ አታገኘው። እንዴት በልቶ አደረ የሚለውን ፈልገህ አታገኘው። ኑሮ ይሄ ነው።
እንግዲህ አቶ ጌትነት፣ ምናልባት ይህን በየጊዜው የምንሰማው ነው። የኑሮ ውድነቱ ከጊዜ ወደ ጊዜ እንዴት ህብረተሰቡ ላይ ከፍተኛ የሆነ የህልውና አደጋ እያመጣ እንዳለ በየጊዜው የምንሰማው የምንከታተለው ጉዳይ ነው። አሁን ራብ ያልገባ የት ነው የሚለው ጥያቄም እየተነሳ ነው። ሐኪሞች እርቦናል እያሉ ነው። አሁን ሰራተኛው ከስራ ሲወጣ ፌስታል ይዞ በየሆቴሉ የተራረፈ ምግብ እየለመነ የሚለውም ሪፖርት ወጥቷል። አዳነች አቤቤ ይህንን አስቆማለሁ ብላ መመሪያ አውጥታለች። መቆም አለበት፣ እንዲህ መለመን አይገባም ብላ። መምህሩም ይኸው የምግብ ዳራጎት እየወሰደ ነው ያለው። ከተማሪዎቹ ጋር ተሰልፎ የምግብ እርዳታ እየወሰደ የሚገኝበት ዘመን ላይ ተደርሷል። የፓርላማው ራሱ እርቦናል አለ እኮ። በቅርቡ ጥቅማ ጥቅምና የተለያዩ ነገሮች ጎሎናል የሚል ነገር ነው ያነሱት በፓርላማም። ያልተራበ የለም፣ ያልተጠማ የለም። አዲስ አበባ እንደምንሰማው ከሆነ እንግዲህ እናንተ ልታረጋግጡልን ትችላላችሁ። ሰው ሞተ፣ እዚህም መከሌ ሞተ ሲባል ሌላ ምክንያት ይሰጠዋል እንጂ ረሃብ ነው ሰውን እየገደለ ያለው። ሰው የሚበላው አጥቷል። በዚህ ሁኔታ ላይ ነው እንግዲህ አገዛዙ አሁንም እድገት ላይ ነን ያለ ነው፣ አይናችሁን ግለጡ፣ አይናችሁን ገልጣችሁ ካልመሰከራችሁ የበለጠ መዓት ይመጣል ያለው አብይ አህመድ በቅርቡ በሰጠውም ቃለ መጠይቅ። ምንድን ነው አሁን ይህንን እንዴት ማስታረቅ ይቻላል? አገዛዙ ሌላ ቦታ ነው ያለው፣ ህዝቡ ከወዲህ ነው ያለው። እንዴት ማስታረቅ ይቻላል?
መቼም እኔ አንድ የሚገባኝ ነገር ምን መሰለህ፣ ዞሮ ዞሮ ኢትዮጵያ የኢኮኖሚ collapse እየገጠማት ነው። በቃ አንድ የምናውቀው ነገር እናያቸው እጅግ አሁን ምን መሰለህ፣ አሁን ከዚህ በፊት ለምሳሌ አቶ መለስ ነፍሳቸውን ይማር ነው ለፈረንጆቹ ማታለያ የሚሰጧቸው ኪኒኖች ነበሩ። እንደምታውቀው በቀላሉ ያልፏቸዋል። እነሱ የሚያመጧቸውን መከራከሪያዎች ያልፏቸዋል። አንዳንዶቹ ግማሽ እውነት አላቸው፣ አንዳንዶቹ እውነት አይደሉም። ብልጽግና ያንን ማታለያ እንኳን አይሰጥም። አሁን እንደምታውቀው ነው በቅርብ የተቀበለውን ዶላር የተመጸወተውንና የሀገርን ህልውና ቁብ አስይዞ የተበደረውን ከዓለም ባንክና ከ IMF አንዷ ሴትዮ መታ ታገሱት፣ በጣም የሚደንቅ ነገር በቅርብ ትታዘባላችሁ ብለውን ነበር አይደለም? እኛ እየሳቅን ነበረ እና አሁን እውነቱ ተገለጠላቸው። ትላንትና ኮልኩለው እየነገሯቸው ነበር አይደል? የኢትዮጵያ የኢኮኖሚ ሁኔታ በቅርቡ እጅግ በጣም በጣም አስቀያሚ መቀመቅ ውስጥ ይገባል። ምልህ ይህን ያህል ዶላርም አፍስሰው ህዝቡንም አሰቃይተው እንደ እውነቱ ሰው አሁን ፈረንጆቹም እያወቁት ነው እውነታውን። በየኤምባሲው ስትሄድ የአምባሳደሮቹና ከነሱ በተዋረድ ያሉ ሰዎች የሚነግሩ አሁን እውነታውን ገብቷቸዋል። Because በምን ታነሳዋለህ? መልከ ጥፉን በምን ትደግፈዋለህ? አሁን ምልህ ለምሳሌ ኢህአዴግ በአንድ በኩል ወደቀ ቢባል ወይም በአገዛዝነት ብታማው፣ በዴሞክራሲ ብታማው መንገድ እየሰራ ታገኘዋለህ። ዩኒቨርሲቲዎችን እየገነባ ታገኘዋለህ። በዛ በኩል አየህ፣ በአንዱ በኩል ያጣውን የገባበትን ህመም በሌላ በኩል ክሊን እየሰጠ ሲያድነው ታያለህ። አሁን በምን ታድነዋል? የሚመኩበት የነበረው ኮሪደር ልማትም ፖሉ መውደቅ ጀምሯል። Literally በምን ታድነዋል? ከዚህ በኋላ ያላቸው አማራጭ የድሮን ጥይት እየገዙ ህዝቡ ላይ ማርከፍከፍ ነው። Or እንግዲህ መርዝ ጋዝ እንደነ አሳድ ማድረግ ካልሆነ በስተቀር በምንም ሊያድኑት አይችሉም። እውነታውን በምንም ሊሸፍኑት አይችሉም። ህዝቡም ከምትጠብቀው በላይ አይውጣ አይናገረው or ለዛ ለመብቱ መታገል አይቻል እንጂ ምሬቱን ልነግርህ አልችልም። በየቤቱ ስትሄድ ልነግርህ አልችልም። ይሄ ማለት ስርዓቱን ተጠግተው ባልተገባቸው መንገድ እየከበሩ ያሉትን አያካትትም። አይ ነው ስጋ ቤት ውለው የሚያድሩ፣ ውስኪ ሲጨልጡ የሚውሉትን እነዚህን አያካትትም። 99.9% ማህበረሰብ ግን ስቃይ ውስጥ ነው ያለው። So የብልጽግናን state ከመሬት ከፍ አድርገህ ሌላ ዓለም ላይ ነው የሚኖሩት እስኪገለጥ ድረስ፣ ያ ህፃኑ ልጅ ንጉሱ ራቁቱን ነው እስኪላቸውና ያንን መስማት የሚችል እዝነ ልቦና እስኪኖራቸው ድረስ ያን አይሰሙ። አሁን ነጮቹም ገባቸው አልኩህ እኮ 21 ነጥብ ወደ 22 ሚሊዮን የሚጠጋ ህዝብ፣ look፣ በኢህአዴግ ጊዜ 6 ሚሊዮን በአማካይ ሰው ይራብ ነበር። 22 ሚሊዮን የሚጠጋ ህዝብ አስቸኳይ እርዳታ ይፈልጋል። በቅርብ በወጣ ሪፖርት ታስታውሳለህ፣ ወደ 85 ሚሊዮን የሚጠጋ ህዝብ፣ ከ80 ሚሊዮን በላይ ህዝብ ችግር፣ በቃ ሁሉን አቀፍ ችግር ውስጥ ነው ያለው። እንደፈለገ ሄዶ መታከም አይችልም። በፈለገበት ቦታ መታከም አይችልም። ለልጆቹ አልባሳት መግዛት አይችልም። እንዳሻው ሄዶ ሶስት ጊዜ መብላት አይችልም። ቅድም ያልነው ነው አይደል? ኮቱ አሳፍሮት፣ የለበሰው ኮት አሳፍሮት፣ ኮቱን ቀይሮ ሰፈሩን ቀይሮ የሚለምን በጣም ብዙ። ይህም አሳፍሮት ልጆቹን በፈረቃ የሚመግብ በጣም በርካታ ነው። መሳይ፣ እውነታው ይሄ ነው። ኢኮኖሚው ይሄ ነው። Collapse እያደረገ ነው ኢኮኖሚው። አሁን ከእነ World Bank እና እነ IMF ያገኙትን እውነት እንግዲህ እነ UAE አዲሱ አንትን እንዴት አድርገው እንደሚያድኑት እናያለን። እንግዲህ ህዝቡ ጋር ታረቅ፣ ሰላም ፍጠር፣ እባክህ ይሄ እውነት አይደለም፣ እየዘለላችሁ ባልተገባ መንገድ አትሂዱ፣ ዕለታዊ ብልጭልጭ አያስደንቃችሁ፣ ፓርክ ግንባታውና ቤተ መንግስት ግንባታውን አቁማችሁ ሩብ ሲሶውን እንኳን ለተራበው ማህበረሰብ መግቡ። በጣም ብዙ ጮህን መሳይ፣ ታዝናለህ። የማህበረሰቡ ሁኔታ ታዝናለህ። ምልህ ልትናገረው የምትችለው አይደለም። ይሄንን ጉዳይ ባላጋነን ነው፣ በህዝብ ስቃይ ላይ ባላጋነን ነው። እና ምንና ምን ይታረቃል ብለህ ነው? አሁን እኮ እነሱ ከፍ ብለው ነው ያሉት። ቢሰሙን ኖሮ ጥሩ ነበር፣ ብንመካከር ኖሮ ጥሩ ነበር። Quick fix ላይኖረን ይችላል፣ ግን መፍትሄ ሀሳብ ማፍለቅ የሚያፈልቁ ሰዎች እናውቃለን። ከዚህ በፊትም ተነጋግረናል መሳይ። እና ሀገር እነዚህ ሰዎች እጅ ገብቶ መጥፋቱ፣ ማህበረሰብ ይህን ያህል ቁም ስቅል ማየቱ ታዝናለህ። በአንጻሩ ደግሞ የድሮን ጥይት እየገዙ የ mechanized ጦር እየገነቡ የተለያዩ show off ኦችን ታያለህ በየቦታው። ኢትዮጵያ አይገባትም ነበር። ወንድም ወንድሙ ጋር በሚገዳደልበት ጦርነት እለቱን ተኩስ አቁም አድርገህ እንመካከር፣ እንነጋገር፣ ይሄን ሀገር ከጉድ እናውጣው ማለት ሲገባ ወንድም ወንድሙን እየገደለ አንዱ የአንዱን ፎቶ እየለጠፈ ይሳለቃል። በዛኛውም ወገን በዚህኛውም ወገን። ኢትዮጵያ እዚህ ላይ ነው ያለችው።
እንግዲህ መግለጫችሁ ላይ በመጨረሻም ያስቀመጣችሁት ነገር አለ። ፓርቲያችን የሰራተኛው የደረሰበትን አጠቃላይ ሁኔታ በመገምገም ሰራተኛው የፖለቲካ ቁማር እስረኛ ተደርጓል ብላችሁ እንደምታምኑና ለዚህም ባለ አምስት ነጥቦችን ነው ካፈላችሁትና እስቲ ምንድን ናቸው እንዲሆኑ ጥሪ ያደረጋችኋቸው ጉዳዮች?
ዋናው ማጠቃለያ እንግዲህ ላልነው ነገር ሁሉ መሳይ፣ ቅድም ስጀምር እንደነገርኩህ በጭንቀት ራሱን የሚያጠፋው፣ ከቤቱ የሚጠፋው፣ በፈረቃ የሚመግበው እና እነዚያን ሁሉ ሰቆቃዎች ለመናገር እንደው የሚከብዱ ሰቆቃዎች ሁሉ እንትን አድርገን እኔ አለ አይደለም በጤናማ ለብሰህ really 77 ዓመተ ምህረት ችጋርን እያሰብክ የምትሄድበት ዘመን ነው የሚመስለኝ። ይሄ ወደፊትም ወደኋላም በዚህ መንገድ እንደሚመጣ ይመስላል። ዲግሪ ያለህ ረሀብተኛ፣ ማስተርስ ያለህ ረሀብተኛ፣ PhD ያለህ ረሀብተኛ፣ የሐኪሞቹን በቅርቡ ሰምተሃል አይደል? ሚስቴ ወልዳ በሽሮ አረስኳት የሚል። ይሄ ለኢትዮጵያውያን ሞት ነው። በነገር ላይ ከአመት እስከ አመት ቅቤ ከቤት አይጠፋም፣ ከአመት እስከ አመት በርበሬ ለአመት ነው የማስፈጨው የሚለው፣ ማር ከቤት አይጠፋም ለሚል ኢትዮጵያዊ አንድ ቦታ እንደዚሁ እየተናገርኩት ነበር። መሳይ፣ የዛሬ በጣም ሩቅ ባልሆነ አመት እኮ ከ97 ዓመተ ምህረት በፊት በጣም ጥቂት ደመወዝ ያላቸው፣ 400 እና 500 ብር ደመወዝ ያላቸው የነበራቸው የሚያገኙ ሰዎች or በ2000 ብር እና በ3000 ብር ዩኒቨርሲቲ አስተምረው የተንደላቀቀ ኑሮ የሚኖሩበት እኮ ነበር። መኪና ይንዱ፣ በጣም luxury የሆነ እንትን ውስጥ አይኑሩ እንጂ ልጆቻቸውን አስተምረው ከቦታ ቦታ እንደፈለጉ ተዘዋውረው እንዲሰሩ፣ ስራ እንዲፈልጉ ማድረግ የሚችሉ ነበር አይደለም። አሁን ላይ ሁኔታዎቹን ስታየው መንግስት ሰራተኛውን በተለይ 4 ሚሊዮን መንግስት ሰራተኛና በግል company ም ያለው እንደው በተወሰነ ደረጃ የተወሰኑት ካልሆነ በስተቀር የእነዚህና በዙሪያቸው ያለ ቤተሰብ ይህን በአምስት ብታባዛው 4 ሚሊዮኑ ወደ 20 ሚሊዮን እዛ የቅድሙ ቁጥር ይመጣልሃል። እነዚህንና ሌሎችንም ማህበረሰብ 85 ሚሊዮን ማህበረሰብ የፖለቲካ ቁማር ወይም የፖለቲካ ቁማር ቀብድ ማስያዣ ሆኗል የኛ ግምገማ። So ለዚህ የመጀመሪያው መፍትሄ ምልህ እነሱ እየገደሉን እኛ ሞቱን ሪፖርት እያደረግን መኖር እኔ fair አይመስለኝም። ይሄ በፈጣሪም በሰውም በዓለም መንግስታትም ዘንድ fair አይመስለኝም። So ሰራተኛው ሌላ ነፃ አውጪ ከሚጠብቅ ራሱን ቢያንስ የራሱን መብት እንኳን ለማስጠበቅ በሰራተኛ ማህበሩም ቢሆን በተለያየ መንገድ የሐኪሞች የቅርብ ጊዜ እንቅስቃሴ ምሳሌ የሚሆን ነው። ቢያንስ የራሱን ጥረት ማድረግ አለበት፣ መፍጨርጨር አለበት፣ እየጮኸ መሞት አለበት። ራበኝ ተወኝ ያልጠቀስነው ነገር መሳይ የመዋጮ ብዛት ኦሮሚያ ክልል 15 መዋጮ በስም list የተደረገ አይቻለሁ። ሲዳማ ወደ ሰባት ስምንት መዋጮ አይቻለሁ። ሞተር ሳይክል መግዣ አንዱ ነው። ስፖርት ሌላው ነው። የኮሪደር ልማት አንዱ ነው። እና የማታውቃቸው መዋጮዎች እና በጣም የሚገርምህ ነገር አንዱን ካልከፈልክ ወደ ሁለተኛው ማለፍ አትችልም። ለምሳሌ የ200 ብር ወይም የ300 ብር መዋጮ or የ1000 ብር የስፖርት መዋጮ ካላዋጣህ ግብርህን መክፈል አትችልም። ሁሉም እኩል value ነው ያላቸው። ለተወሰኑት ግን ደረሰኝ አይሰጥም። ይህ ሲዳማ ትላንትና የመጣ ሪፖርት ነው የምነግርህ። So ምን ሲሆን ነው የሚጠብቀው? ነጋዴው፣ መምህሩ፣ ሐኪሙ፣ የ civil servant ኡ ሌላው ሰው ለመብቱ መነሳት አለበት። ብዙ ህጋዊ አማራጮች አሉት። ድንጋይ ወርውሩ እያልነው አይደለም። መንግስትን ግን እጁን የሚጠመዝዝበት አስገዳጅ ሁኔታ ውስጥ የሚያስገባበት ብዙ አማራጮች አሉበት እና የልጁን ልደት ለማክበር እንደ ራሱ ችግሩን ለማስረሻ ድራፍት እየጠጣ መጨፈሩን ማቆም አለበት። ግብ ግብ መግጠም አለበት። ተወኝ ቢያንስ ይሄን ይሄን waive አድርግልኝ። ፓርላማው ዘና ብሎ እኮ ነው ያጸደቀው። ዛሬ ዘና ብሎ እኮ ነው ያጸደቀው። ፓርላማው ማለት እኮ የሰዎች ስብስብ ነበር አይደል? ከተለያየ አካባቢ ለእያንዳንዱ ቤተሰብ አለው፣ ዘመድ አለው። ማስገደድ አለበት ነበረበት። አሁንም ማስገደድ አለበት። የባለፈውን ህግ of course የዓለም አቀፍ ተቋማቱ ናቸው ያስገደዱት የ torture ና እንትን ህጉን አሁንም መጮህ አለበት። በቂ አይደለም። እኛም እንቀጥላለን ይሄን ጩኸታችንን። የመጀመሪያው recommendation እሱ ነው። መሳይ ይሄ ነው ዋናው እውነት ለመናገር። ሌላው ለፓርላማው የሚቀርበው እና ለመንግስት የሚቀርበው እንዳልኩህ ያ ህፃኑ ልጅ ተናግሮ የሚሰሙ ካልሆነ በስተቀር ግን ቢያንስ ነው እኛ ከደሙ ንጹህ ነን የሚለውን ለማድረግ ካልሆነ መንግስትን የሚጠቅሱ ናቸው አብዛኞቹ። ዞሮ ዞሮ ሰራተኛው ለመብቱ መነሳት አለበት። ማንም ለማንም አይሞትም። ማንም ለማንም ነጻነት፣ ማንም የማንንም ደሞዝ ለማስጨመር አይሞትም። የሐኪሞቹን ፈለግ ሌላውን መከተል አለበት። በህጋዊ መንገድ መጠየቅ መብት ነው። ይሄ በነገራችን ላይ አንከር ላይ ቀርቤ እንትን ስለማረ እንዴት እንትን አደረገን ብላም ብሎ እንትን የሚያደርጋለ ውድድር የሚገባል። ህግና ህግ አክብሬ ነው የምናገረው፣ recommend የማደርገው። ሌላውም ቢመጣ የምሰጠው የማስተባብረው ህግና ህግን አክብሬ ነው። ጠጠር ወርውሩ አላልኩም፣ መብቱ ነው። ኬንያ በአንድ ሰው ግድያ ነው ሀገር በአንድ እግሩ የቆመ። እኛ ረክሷል ነው በየቀኑ በአማካይ ብታሰላው በመንግስት ኃይል ብቻ የሚገደለው በመንግስት ኃይል እኔ ይሄን ያህል ሞተን አናውቅም በጦርነት እንኳን። ይሄ ነው ዋናው ነጥብ። በቅርብ ግን አንድ መጥቀስ የሚኖርብን የሚመስለኝ እንትን እያደረጉ ማለት ገባ ወጣ እያሉ የሚናገሯት ነገር አለች። ጀምረውታል። በነገር ላይ በቅርቡ ፈተና እያሉ በጣም ብዙ ሰው አፈናቅለዋል። እና ሲቪል ሰርቪስ የፌዴራል ሲቪል ሰርቪስ ኮሚሽን ሰራተኛ ቅነሳ ብሎ ዱብ ዱብ እያለ ነው። አገም ጠቀም እያደረጉ እየተናገሯት ነው። መዓቱ ሳይመጣ ሰው አሁንም ለመብቱ ይነሳ። መዓቱ አገም ጠቀም እያደረጉ እየተናገሯት ነው። ሰው ጭራሽ ስራ መሳይ እስካሁን የተነጋገርነው ስራ ይዘው የተቸገሩ ሰዎችን ነው አይደል? ስራ ያልያዘውን ቤት ይቁጠረው ማለት ዲግሪ ይዞ ቤቱ የተቀመጠውን ቤት ይቁጠረው፣ ስደት የሚወጣውን ቤት ይቁጠረው፣ በስደት ወጥቶ በረሃ ላይ ኩላሊቱ እየወጣ የሚያልቀውን ኢትዮጵያዊ አምራች ቤት ይቁጠረው፣ ነገ ብዙ የሚሰራው እና ይሄ መዓት ከመምጣቱ በፊት ራሱን ለከፋው ያዘጋጅ፣ ለራሱ መብት ይነሳ ለማለት ነው። መሳይ
በጣም ነው የማመሰግነው አቶ ጌትነት ወርቁ የእናት ፓርቲ የውጭ ጉዳይ ኃላፊ። እግዜር ይስጥልኝ። መልካም ቀን።
በጣም አመሰግናለሁ።